ዝም አይልም። ዚክር ነው። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር፣ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር፣ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር። እርሻም ስታረስ ያርሳሉ። እርሻም ሲያርሱ፣ ሳርም ሲያጭዱ፣ ካብም ስክቡ፣ ምንድነው ካብ መካብ ምናምን እንዳይል እንጂ ይሄ አሁን በተለይ ትናንሹ ልጅ የከተማው ሰው ማንም ነገር ሲደረግ ይሄ ነው። ስታወራቸውም እያዳመጡ ሱብሓነላህ አልሐምዱሊላህ ላ ኢላሃ ኢለላህ አላሁ አክበር እያዳመጡ ከዛ ሲናገሩ ይናገሩና ከዛ በኋላ ተናግሮ ተራቸውን ከጨረሱ ቀጥታ ወደ ምን ነው የሚሄዱት? ወደ ዚክሩ። لا يزال لسانك رطبا من ذكر الله። ነቢም ሰለላሁ ዐለይሂ ወሰለም ከመከሩት ምክር በጣም ጥብቅ የሆነና በጣም ውድ ምክር ከሚባለው አንዱ ምላስህ ሁሌ አላህን በመዘከር እርጥብ ይሁን፣ ምላስህ እረፍት አይኑረው ከዚክር ብለዋል። ምን ያክል እየከሰርን እንደሆነ እንግዲህ አላህ ይጠብቀን ከኪሳራ፣ አላህ ልብ ይስጠን፣ ምላሳችንን ዛክር ምላስ አላህ ያድርግልን። ታዲያ ሁሌ መኪናህን እየነዳህ ወደ ስራህ እየሄድክ ከስራ እየተመለስክ ስራ እየሰራህ ማንም ነገር እያደረግክ ልታደርገው የምትችለው ነገር ነው ይሄ። ሰው ዝም ብሎ አንዱ ዓሊም ደግሞ ይሄም ከሚገርሙኝ ነገሮች ነው። አንዱ ዓሊም ደግሞ እንዴት ብላችሁ ነው አሉ። ይሄ በሀያት ያሉ ሰው ናቸው የሚያጅብ። እንዴት ብላችሁ ነው እስትንፋሳችሁ ዋጋ አለው። ሰው በሚተነፍሰው እስትንፋስ አጅር ማግኘት እየቻለ ምንድን ነው የሚሆነው ይላሉ። ዝም ብለን ደረስ ቁጭ ብለን ወይም ስራ ፈተን ወይም ዝም ብለን የማይረባ ነገር እያወራን ሲያዩ ይገርማቸዋል። እነሱ ይገርማቸዋል። እንዴት ብላችሁ የምትተነፍሱ ትንፋሽ እኮ ዋጋ አለው እኮ፣ ይሄ እኮ ዋጋ አለው፣ አጅር የሚገኝበት ነገር እኮ ነው፣ ወደ አላህ እኮ የሚያቃርብ ነገር ነው። እንዴት ብላችሁ ነው ዝም ብላችሁ ከንቱ የምታረጉት? ሰው እንዴት ብሎ ትንፋሹን ከንቱ ያደርጋል የሚል ሰውም አለው። አላህ ብዙ ሰው አለው። የአላህ ሰው አላህ ያርገን። التسبيح نصف الميزان والحمد لله تملؤه አሉ ነቢ ሰለላሁ ዐለይሂ ወሰለም ነው። አልሐምዱሊላህ ማለት ይሄን፣ ሱብሓነላህ ማለት ይሄን፣ ወላ ኢላሃ ኢለላህ አላሁ አክበር ማለት ملء السماوات والأرض وما بينهن የሚል አለ። ስለዛ ሱብሓነላህ አልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ላ ኢላሃ ኢለላህን ጨምሮ ማለት ነው። ይሄም ከመእሱሮቹ ይሆናል ማለት ነው። ይሄ አልባቂያቱ ሷሊሓት ነው አሉ። አልባቂያቱ ወልባቂያቱ ሷሊሓቱ ይላል ቁርአኑ አይደለ? ኸይሩን በላጭ ነገር ብሎ ማለት ቀሪ ነገርና አላህ ዘንድ የሚጠቅም ከንቱ ማይሆን ዳኖ የማይበላው ነገር፣ ዳኖ ማለት ነቀዝ፣ ነቀዝ ወይም መቀዝ ተቅሪበን ቀዝ ወይም መቀዝ የማይበላው ስራ ማለት ነው። ባቂያቱ ሷሊሓት ማለት እሱ ማለት ሱብሓነላህ አልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ማለት ነው አሉ። ይሄን ያክል አጅር የኖረው እኮ በቃ ዝም ብሎ አይደለም። ይሄ ዚክር ባቂያቱ ሷሊሓት ማለት ሰውየው ወንጀል እንኳ ቢሰራ በወንጀል ምክንያት የማይሰረዝበት መዝገብ ማለት ነው አሉ። ሰውየው ወንጀል ሲሰራ ኸይር ሲሰራ ወንጀሉ ይሰረዛል። የሰራውን ኸይር ስራ ደግሞ ወንጀል በመስራት ሊያበላሸው ይችላል አይደል? በወንጀል የማይበላሽ ስራ ስባል ሱብሓነላህ አልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ማለት ነው ተብሏል። አላህ ይወፍቀን። እንግዲህ አጅሩ መቼም ጉድ ነው። አላህ ይወፍቀን። ይሄ ነው አሉ። ታዲያ በሌላም ነቢ ሰለላሁ ዐለይሂ ወሰለም ከሊመታኒ ኸፊፈታኒ ዐለ ሊሳን፣ በምላስ ላይ ቀላል የሆኑ ሚዛን ላይ ደግሞ ከባድ የሆኑ አላህ ዘንድ ተወዳጅ የሆኑ ረሕማን ዘንድ ሐቢበታኒ ኢለ ረሕማን፣ ይሄ ሱብሓነላህ ወቢሐምዲሂ ሱብሓነላህ አልዓዚም ማለት ነው ብለው ይሄንንም ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ያው በሌላ ሐዲስ ደግሞ ሚዛን ላይ ትልቁ ሚዛን የሚደፋ ነገር ብሎ ማለት ሑስነል ኹሉቅ ነው ተብሎ ተነግሯል። ለምሳሌ ይሄ የሚጋጭ ነገር የለውም። ሁሉም የራሱ ደረጃ የራሱ ትልቅ ነገር ስላለው ማለት ነው። ይሄ ነው። ሌላው ሰው ልጅ ህይወቱ ሲጀመር ምን ይመስላል በአጠቃላይ ስንመለከተው ማለት ነው። ሰው ልጅስ እንዴት ነው ራሱን የሚመራው የሚለውን ነገር ደግሞ ያመጣሉ። ግን ከዛ በፊት ወሰላቱ ኑሩን አሉ። ሰላት ብርሃን ነው አሉ። ኑሩን ኑር ነው ሰላት። ሰላት የሚሰግድ ሰው አላህ ኑር ያለብሰዋል። ሰላት የሚሰግድ ሰው ቀብሩም ኑር ነው ስሞት፣ ሲኖርም ህይወቱ ላይ መንገዱ ኑር ነው፣ ብርሃን ነው። ሲሞትም ከዛ በኋላም ደግሞ ቅያማም ቀን ያው ስራጥም ላይ መሄድ አይቸግረውም፣ ኑር ነው። والصلاة نور አሉ። ሶላት ኑር ነው አሉ። الصلاة نور المؤمن የሚልም አለ። የሙእሚን ብርሃኑ ሶላቱ ነው። والصدقة برهان፣ ሰደቃ ደግሞ መስጠት መሰደቅ ደግሞ ቡርሃኑ መረጃ ነው፣ መረጃ ነው። ሰውየው ሙእሚን ለመሆኑ ማሳያ ነው፣ ማረጋገጫ ነው አሉ። والصبر ضياء፣ ሰብር ትዕግስት ደግሞ ትልቁ ብርሃን ነው አሉ። የተባሉ ነገሮች ሁላ በሰብር ውስጥ ነው የሚገኙት። ሰብር ያስፈልጋቸዋል። والصبر ضياء፣ ضያእና ኑር ማለት ልዩነቱን ሲያስቀምጡ ወይም ደግሞ ቡርሃን ማለትም ብርሃን ማለት ነው። ቡርሃን የሚለው ቃል ራሱ ብርሃን ማለት ነው። ወደ አማርኛም ሲተረጎም ያው አማርኛው ራሱ ቡርሃን የሚለውን አረበኛውን ቃል ወስዶ ነው። ቡርሃን ብርሃን ነው ማለት ነው። ምን ማለት ነው? ሁሉም ብርሃን ነው፣ ኑር ነው ሁሉም፣ ሰላትም ሰደቃም ኢማንም ሰብርም፣ ግን እያንዳንዱ ይለያያል እንጂ ሰላት ኑር ነው። ኑር ነው ማለት ብርሃን፣ እንዲህ አይነት ብርሃን እንደዚህ አይነት እንደዚህ ምናምን ሳይባል ማለት ነው። ሙጥለቅ እንደሱ አይነት የሚገለጽ ብርሃን የለም ማለት ነው። አሶላቱ ኑሩል ሙእሚን ስለተባለ ሶላት በዱንያም በአኺራም ነው ብለናል። እንዳውም ነቢያችን ሰለላሁ ዐለይሂ ወሰለም ወጁዒለት ቁረቱ ዐይኒ ፊ ሶላህ ብለዋል። እኔ የአይኔን ማረፊያ እኮ ናት ሶላት ብለዋል። አላህ የአይኔ ማረፊያ ያደረገልኝ ሶላትን ነው ብለዋል። እንግዲህ አላህ ሶላትን ያስወደደው ሰው መቼም ትልቅ ነው። የሙእሚን ኑር ናት። በአኺራውም ላይ አላህ ስብሓነሁ ወተዓላ የውመ ተረ ልሙእሚኒነ ወልሙእሚናት የስዓ ኑሩሁም በይነ አይዲህም ወቢአይማንህም ይላል። በቀኝ በግራቸው ከፊታቸው ሁላ ቅያም ቀን ትመለከታለህ ሙእሚኖችን ብርሃን ፊታቸው ሁላ እጃቸው እግራቸው ሁላ ያበራል፣ ብርሃን አላቸው። የስዓ ኑሩሁም በይነ አይዲህም ይላል። ታዲያ በዛ ደግሞ ተደናግረው እነሱን እባካችሁን እስኪ በእናንተ ብርሃን እንንቀሳቀስ ጠብቁን ምናምን እያሉ የሚሏቸው ሰዎች እንዳሉና ብዙ ነገር ተነግሯል በቁርአኑም ለምሳሌ ማለት ነው። ወሰደቀቱ ቡርሃኑን የሚለው ደግሞ ቡርሃን ማለት ከኑር ቀጥሎ ያለ ብርሃን ማለት ነው። እሱ ደግሞ ወይም ጣዩዋ ስትወጣ ጣዩዋ አሁን የራሷ ብርሃን አለ፣ የጨረሯ ደግሞ አለ አይደለ? ጨረር እንደማለት ነው። ይሄንኛው ደግሞ ለምሳሌ ከቡርሃን ሸምስ ዲያ ያለው ደግሞ ትልቁ ማለት ነው፣ ወይም ከፍ ያለው ማለት ነው። አላህ ወይም በሌላ ጨረቃን ኑር ብሎ ገልጾታል። ጨረቃን ኑር ሰጥቷታል አላህ። የእሷ ብርሃን በኑር ተገለጸ፣ normal ብርሃን በመሆኑ። والشمس ضياء ይላል። ይሄንኛው ደግሞ ከፍ ያለ ነው ማለት ነው። ለዛ በአጠቃላይ ሶስቱም ቃላት የብርሃን አይነቶችን የኑር አይነቶችን ነው የሚገልጹት። ወይም ቡርሃኑን ያለው መረጃ ማሳያ فإنه ضياء የሚለው ግን እንግዲህ እንለያየው ብዬ ነው ትንሽ እንኳን ቢሆን። ኑር ነው ስንል ሰፊው ትልቁ ኑር ማለት ነው። በቃ ኑር የሚባለው በዚህ ነው የሚገለጸው። ሶላት ይሄ ነው። ቡርሃኑን ያለው ደግሞ በቀጣይ ደረጃ ያለ እንበለው። ዲያኡን ያለው ምን አለው ደግሞ ይሄንኛው የማቃጠልም ጭምር ያለው ማለት ነው። ብርሃኑ አሁን ለምሳሌ ጨረቃ ኑር ነው። ጨረቃ ያቃጥላል አያቃጥል? ግን ያበራል። ጣይ ታበራለች፣ ታቃጥላለች። እንደዛ ማለት ነው አሉ። በዲያ የተገለጸበት ምክንያት ሰብር በራሱ አዳጋች ነገር፣ አድካሚ ነገር፣ ሰውን የሚፈታተን ነገር በመሆኑ ነው ይሄ የተባለው ይሏል። ኢዘን ሶላት፣ ዘካ፣ ሰብር ሶስት ነገሮች ናቸው። ሶስቱም ነገሮች የተለያየ የብርሃን በብርሃን በተለያየ የብርሃን መገለጫ የተገለጡ ናቸው። አሶላቱ ኑሩን ወሰደቀቱ ቡርሃኑን ወሰብሩ ዲያኡ። ከዛ ወልቁርአኑ አሉ ሑጀቱን ለከ አው ዐለይክ። እርግጥ እያንዳንዱን ቃል ቆም ብለንበት በደንብ ብንቀራው ብናብራራው ጥሩ ነበር።
ያው አንዱን ሐዲስ በአንድ ቀን እየጨረስን ለመሄድ በዚህ መልክ ቶሎ ቶሎ እየፈጠን እንቀራለን። እርግጥ ታዲያ والقرآن حجة لك أو عليك ያለው በጣም ጉድ ያለው ንግግር ነው ይሄ። ቀለል አድርገን ስናየው ግን والقرآن ቁርአን ደግሞ አሉ ነቢ صلى الله عليه وسلم حجة لك ላንተ መረጃ ይሆንልሃል፣ ጀነት ትገባበታለህ። حجة لك በዱንያም መረጃ ነው እሱ። እሱ ባለው መሰረት ነው የምትሰራው። እሱ የከለከለውን ትከለከላለህ፣ እሱ ያዘዘውን ትሰራለህ፣ እሱ ባለህ መልክ ትሄዳለህ። ከዛ በአኺራ ደግሞ أو عليك ወይም በአንተ ላይ መረጃ ይሆንብሃል። ከዚህ ከሁለቱ አንድ ነው። ሰውየው ሙእሚን ሆኖ ቁርአኑን በትክክል አምኖበት ቁርአኑን በትክክል ይተገብራል፣ ቁርአኑ መረጃ ይሆንለታል። አንድ ወይም በተቃራኒ ቁርአኑ በሱ ላይ መረጃ ይሆናል፣ ቅሮት የለውም። የቀራን ሰው ብቻ አይደለም አሁን የማለት ያዘው። ታዲያ والقرآن حجة لك أو عليك كل الناس ማንም ሰው ሰው የተባለ የካደውም ሙስሊም ያልሆነው የከፈረውም ሙስሊም የሆነውም ማለት ነው። والقرآن حجة لك أو عليك። አንዳንድ ዑለማዎች ምን ይላሉ? ማንም ሰው ከቁርአን ጋር ወይም ያተርፋል ወይም ይከስራል። ወይም ይተርፋል ያተርፋል ወይም ይከስራል በቁርአን። ከሁለቱ ውጪ ሌላ የለም። የአላህ መልእክት ነዋ። አላህ ደግሞ ይሄን መልእክት ያወረደው ለሁሉም ሰው፣ እያንዳንዱን ሰው ይመለከታል ቁርአን። ምክንያቱም ምን ይላል ቁርአኑ? وننزل من القرآن ما هو شفاء ورحمة للمؤمنين ولا يزيد الظالمين إلا خسارا። ከቁርአን እኛ እናወርዳለን አለ። ምን? ለሙእሚኖች መዳኛ የሆነ ፈውስ የሆነ እዝነት የሆነን እናወርዳለን። ስለዛ ሰውየው ሙእሚን ሆኖ ቁርአኑን ይፈወስበታል፣ ይድንበታል፣ ያተርፍበታል። ቁርአኑን ትልቅ ደረጃ ይደርስበታል። አንድ ወላ የዚዱ ዛሊሚነ ኢላ ኸሳራ፣ ዛሊሞችን ግን ቁርአኑ ክስረትን እንጂ የሚጨምራቸው ነገር የለም። ሙእሚኖችን ይጠቅማል አልን እንጂ ያላመኑትን ደግሞ ጉዳት ነው የሚጨምርላቸው። በቁርአኑ ባለማመናቸው፣ ቁርአኑን ባለማክበራቸው፣ ቁርአኑን ባለመማራቸው፣ ቁርአኑ ምን አለ፣ ምን አዘዘ፣ ምን ከለከለ ባለማለታቸው፣ ቁርአኑን ቀጥ አድርገው ተግባራዊ ባለማድረጋቸውና በቁርአኑ ባለመስራታቸው ወይም የቁርአኑን ህግጋቶችን በመጣሳቸው ማለት ነው። ምን ይጨምራቸዋል? ከሳራን ነው የሚጨምርላቸው ይላል። ስለዛ ወይም ይከሰርበታል ወይም ይተረፍበታል። አማራጭ ሶስተኛ አማራጭ የለውም ማለት ነው ቁርአን። حجة لك أو عليك ያሉት ይሄ ነው ነቢ صلى الله عليه وسلم ነው። ቅያም ቀን ቁርአኑ ልክ እንደ ሰው ዛት ኑሮት መጥቶ እያንዳንዱን ሰው ክስ የሚመሰረትበትን ሰው ክስ እየመሰረተበት፣ የሚመሰክርለትን ሰው እየመሰከረለት በዚህ ሁኔታ ነገራቶች እንደሚሆኑም ተነግሯል ማለት ነው። አብዱላህ ብኑ መስዑድ ምን ይላሉ? ቁርአን አሉ شافع مشفع አሉ وماحل مصدق فمن جعله أمامه قاده إلى الجنة ومن جعله خلف ظهره قاده إلى النار አሉ። ቁርአን ሸምጋይ ነው። ሽምግልናው አይመለስም። ስከስም ክሱ መረጃ አምጣ የማይባልበት ክስ ነው። መረጃ አምጣ ተብሎ የማይባል፣ መከላከያ አለ ወይ ተብሎ ተከሳሽ የማይጠየቅበት አይነት ከሳሽ ነው ማለት ነው። እንዱ ላቅልለው በደንብ ብዬ ነው። ቁርአኑን ከፊቱ መሪው አድርጎ ቁርአኑን ተከትሎ ቁርአኑ ባለው መልክ ቀጥ ብሎ በቁርአኑ ያደረ፣ ህይወቱን በቁርአኑ የመራ ቁርአኑ ወደ ጀነት ይዞ ይሄድና ጀነት ያስገባዋል። መንገድ መሀል አይጥለውም። ጀነት ውስጥ ማስገባት ብቻም አይደለም፣ ጀነት ውስጥ ትልቁን ደረጃ ነው የሚያደርሰው። ቁርአኑን ግን ከጀርባ ጣል አድርጎት በፈለገው የሄደ ወይም ደግሞ ቁርአኑ ለሱ ቁርአኑ ያዘዘው ነገር ስመቸው እየሰራ፣ የከለከለው ነገር ስመቸው እየተወ፣ የከለከለው ነገር ግን ለሱ ስመቸው እያደረገ፣ ያዘዘው ነገር ሳይመቸው ሲቀር እየተወ ከሆነ ጀርባው ጥሎታል ማለት ይሄ ነው። የግድ መክፈር ብቻ አይደለም፣ የከፈረውማ ሙሉ በሙሉ ጥሎታል ወደኋላ። ይሄን ያደረገ ሰው ቃደሁ ኢለናር፣ ቁርአኑ ማጅራቱን ይዞ ጀሀነም ነው የሚወስደው።
ጀሀነም ነው የሚያስገባው አሉ። ለዛ ቁርአን ቅያም ቀን ይመጣል። فيشفع لصاحبه ለቁርአን ባልተቤት ለሆኑ ሰዎች ሸፋዓ ሽማግሌ ሆኖ ይቆምላቸዋል። فيكون قائدا إلى الجنة ወደ ጀነት ይዞት ይሄዳል። ወይም ደግሞ يشهد عليه ይመሰክርበታል ቁርአኑ ሰውየው ላይ فيكون سائقا إلى النار ወደ ጀሀነም ይነደዋል ብለዋል። እና አቡ ሙሳም رضي الله عنه وأرضاه ምን ብለዋል? አቡ ሙሳ አልአሽዓሪ صاحب رسول الله صلى الله عليه وسلم إن القرآن كائن لكم أجرا፣ ይሄ ቁርአን ለእናንተ አጅር ነው። وكائن عليكم وزرا፣ በአጅር መልክ ካልተጠቀማችሁት ደግሞ ያው ወንጀል ሆኖ ደግሞ ያስጠይቃችኋል አሉ። فاتبعوا القرآن ቁርአንን ተከተሉ፣ ቁርአን ባላችሁ መንገድ ኑሩ፣ ቁርአን ያላችሁን አድርጉ፣ ቁርአን የከለከላችሁን ተከልከሉ። ولا يتبعكم ቁርአኑ እንዳይከተላችሁ፣ ቁርአኑ እንዳይከተላችሁ። የከለከለውን ስታጠፋ ይኸው የተከለከልከውን አጠፋህ፣ የታዘዝከውን ስትተው የታዘዝከውን አልሰራህም ልልህ ነው ቁርአኑ ላይተውህ ነው እሱ ማንም አይተውህ። فإنه አሉ ቁርአንን የተከተለ ሰው هبط به على رياض الجنة ቁርአኑ ይዞት ወደ ጀነት ጨፌ ነው የሚያደርሰው። ومن اتبعه القرآن ቁርአን ግን የተከተለው ሰው زخ في قفاه فقذفه في النار ማጅራቱን ይዞ ጀሀነም ነው የሚወረውረው። ስለዛ ቁርአንን በጥንቃቄ አሉ። ቁርአንን በጥንቃቄ ማለት ዲኑን ሙሉ ማለት ነው። እዛ እንግዲህ ቁርአን ከኛ ሐቅ አለው። መማር፣ መቅራት፣ ተፍሲሩን መስማት፣ ማዳመጥ፣ መቅራት፣ ማወቅ፣ መጠየቅ ምንድን ነው የሚለው ቁርአኑ ብሎ ማወቅ፣ ከዛ ደግሞ መተግበር፣ መስራት፣ ቁርአኑ የሚያዘውን ነገር የከለከለውን ነገር ቀጥ ብሎ ቁርአኑ ባለው መንገድ መሄድ ይኖርብናል ማለት ነው። ከዛ የመጨረሻው ምን ይላሉ ነቢ ሰለላሁ ዐለይሂ ወሰለም? ሚሳል አይነት መልክ አለው ይሄ። ቃለ ኩሉ ናስ የግዱ እያንዳንዱ ሰው ሲያነጋ ያነጋል። ፈባኢዑ ነፍሰሁ ራሱን ገበያ ያቀረበ ነው ለማቃለል። ፈሙዕቲቁሃ አው ሙቢቁሃ ወይም ነፃ ያወጣታል ወይም ደግሞ ያከስራታል። አልናሱ ጋዲያን ሰዎች ሁለት አይነት ነው የሚያነጉት አሉ። ጋዲን ማለት ወይም የግዱ ማለት ሁሉም ሰው ጧት ተንስቶ ሁሉም ወደየስራው ይሰማራል አይደለም? ለምሳሌ ይሄ ማለት ይሰማራል። ሲሰማራ ሰውየው ራሱን ለምን እያቀረበ ነው? ፈባኢዑን ነፍሰሁ ራሱን ፈሙብታዑን ነፍሰሁ የሚል አለ። ደግሞ ፈሙብታዑን ነፍሰሁ ራሱን የሚገዛ አለ። ራሱን የሚገዛ አለ። አላህ ያዘዘውን በመስራት አላህ የከለከለውን በመከልከል ወይም ደግሞ ቁርአኑን ከፊቱ አድርጎት ቁርአኑን በመከተል አንድ ፈሙዕቲቁ ነፍሰሁ ወሙቢቁሃ ወይም ደግሞ በተቃራኒው ቁርአኑን ትቶ እሱ በፈለገው እንዳሻው በመሆኑ ራሱን የሚያዋርድና የሚያከስር አለ። ፈባኢዑ ነፍሰሁ ፈሙቢቁሃ ወፋዲን ነፍሰሁ ፈሙዕቲቁሃ የሚል ደግሞ አለ። ነፍሱን ሽጧት ባልሆነ ዋጋ በክሳራ ነፍሱን ሽጦ ራሱን የሚያከስር አለ። ራሱን ደግሞ ፊዳ ኸይር ስራን ፊዳ አድርጎላት ነፃ የሚያወጣት አለ አሉ ነቢ ሰለላሁ ዐለይሂ ወሰለም። ይሄ ማለት ሰዎች ከሁለት አንድ ሁኔታ ነው የሚኖረን። ኢማ ሳዒን ኩሉን ሳዒን ሁሉም ሰው ስራ ላይ ነው። ኢማ ሳዒን ፊ ሀላኪ ነፍሲሂ ራሱን በማጥፋት ላይ busy የሆነ ወይም ደግሞ ساع في نجاة نفسه ራሱን በማዳን busy የሆነ። ሁሉም ሰው busy ነው። ሁሉም ሰው ስራ ላይ፣ ሁሉም ሰው ንግዱን በኃይለኛው ገብቶበት ነው ያለው። የዱንያውን ንግድ አይደለም ታዲያ። ሁሉም ሰው ኢማ ነፍሱን በማክሰር ላይ busy ሆኖ ያለ ሰው ወይም ደግሞ ነፍሱን በማትረፍ ላይ busy የሆነ የተሳካለት የከሰረ ማለት ነው። ይሄ ታዲያ فمن سعى في طاعة الله በአላህ ጣዓ አላህን በመገዛት አላህን ወደ አላህ በመቃረብ busy የሆነ فقد باع نفسه لله ራሱን ለአላህ ሽጧል፣ አትርፏል። ይሄ በተቃራኒ ደግሞ ከእሳቱ ነፃ አውጥቷታል። በተቃራኒው ደግሞ من سعى في معصية الله በወንጀል ከሆነ ሰውየው ራሱን busy የሚያደርገው فقد باع نفسه بالهوان በኪሳራ ራሱን ሸጠ ማለት ይሄ ነው። وأوبقها بالآثام الموجبة لغضب الله وعقابه የአላህን ቁጣ የሚያመጣ የአላህን ቅጣት የሚያመጣን ነገር በመስራቱ ራሱን ከስሯል ማለት ነው። ይሄንንም አላህ إن الله اشترى من المؤمنين አላህ እኮ ከሙእሚኖች ገዛቸው أنفسهم ነፍሶቻቸውንና وأموالهم ገንዘቦቻቸውን ሁላ። جاهدوا في سبيل الله በአላህ መንገድ ላይ ጂሃድ አድርጉ ይላል። ስጡ ገንዘባችሁን أنفقوا في سبيل الله ይላል አይደለ? ገዛቸው ይላል። በምንድን ነው የገዛቸው? بأن لهم الجنة ጀነት አለላቸው። በዚህ ዋጋ ነው የገዛቸው። فاستبشروا ببيعكم الذي بايعتم به ከአላህ ጋር የተገባያችሁ ሰዎች ግብይታችሁ አትራፊ ነው፣ በጣም አትርፋችኋል፣ ደስ ይበላችሁ ይላል ቁርአን። وذلك هو الفوز العظيم ይላል። ትልቁ ነጃ መውጣት ማለት እሱ ነው ይላል። እንደገና ደግሞ በተቃራኒው قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ቅያም ቀን ራሱን የከሰረ ሰው ነው ከሳሪ ማለት ذلك هو الخسران المبين ይላል ቁርአኑና فبائع نفسه فمعتقها أو موبقها ራሱን ወይም ነፃ ያወጣታል ወይም ይከስራታል። ነቢ صلى الله عليه وسلم ልክ ቁርአኑ وأنذر عشيرتك الأقربين ቅርብ ዘመዶችህንም ቀድመህ አስጠንቅቃቸው የሚለው ቁርአን ሲወርድ ምንድን ነው ያሏቸው? يا معشر قريش اشتروا أنفسكم من الله ከራሳችሁ አላህን ከአላህ ራሳችሁን ግዙ ነው ያሏቸው። لا أغني عنكم من الله شيئا እኔ ከአላህ ምንም ማደርግላችሁ ነገር የለም፣ አላድናችሁም እኔ ካላመናችሁም። يا بني عبد المطلب لا أغني عنكم من الله شيئا يا بني عبد مناف ንም እንደዛው አለ። اشتروا أنفسكم من الله ብለዋል። اشتروا أنفسكم من الله። ኧረ አዳዲያቸውንም ጠርተዋት يا عمة رسول الله አንቺ የመልእክተኛው አዳዴ የመልእክተኛው የአባት እህት ማለት ነው። يا فاطمة بنت محمد አንቺ የሙሐመድ ልጅ ፋጢማ ሆይ اشتريا أنفسكما من الله ከአላህ ራሳችሁን ግዙ لا أملك لكما من الله شيئا ብለዋል። ስለዛ በየቀኑ ራሳችንን ለገበያ እያቀረብን ነው ያለነው ማለት ወይም በክሳራ ወይም በትርፍ። ይሄን ልናውቅ ይገባል፣ ልብ ልንለው ይገባል ማለት ነው። ምንድነው ይሄ? ቀላል ነው ደግሞ እንደምትመለከቱት ኸይር ስራ ላይ መሰማራት፣ ከመጥፎ ነገር ራስን መጠበቅ፣ ወይም ደግሞ ሐዲሱ ሙሉ ሐዲሱ ውስጥ የተብራሩ ነገሮችን ሙሉ በሙሉ ደግሞ በአንድ ቃል እንያዘው ካልን ደግሞ والقرآن حجة لك أو عليك። ስለዛ ቁርአኑን መረጃ አድርገህ በሱ መሄድ፣ ቁርአኑን ቀጥ አድርገህ መተግበር፣ ስራ ላይ ማዋል፣ ህይወትህን ሙሉ በቁርአኑ መምራት፣ ሙሉ ነገርህን በቁርአኑ መምራት፣ ያኔ ያው ራስህን ከአላህ ስብሓነሁ ወተዓላ ገዛህ ማለት ይሆናል ማለት ነው። ምክንያቱም ሰውየው በማመን ኸይር ስራ በመስራት ቁርአኑን መሪው አድርጎ በቁርአኑ በመመራት ራሱን ካልገዛ ምንድን ነው የሚጠብቀው? የሚጠብቀው ጀሃነም፣ የሚጠብቀው ክሳራ። ለዛ ነው ራሳችሁን ግዙ የተባለ። ካልሆነ እኮ ብዙውን ሰው ጀሃነም ሊያስገባው ኑሯል አላህ። አያችሁ አይደል? የሚድነው ሰው ነው ትንሽ። ከ1000 ውስጥ አንድ ሰው ብቻ ነው ጀነት የሚገባው ነው የተባለው። አያችሁ አይደል? ነገሩ እኮ ቀላል አይደል። እንዲሁ ብሎ ቀለል ያለ እንዳይመስለን ማለት ነው። ከ1000 ሰው ውስጥ አንድ ሰው ጀነት ነው የሚገባው። ለዛ ነው اشتروا أنفسكم من الله የተባለው። ራሳችሁን ግዙ፣ ራሳችሁን አድኑ የተባለው ለዛ ነው። ካልሆነ ከጠፉት ጋር ልትጠፋ ስለምትችል ራስህን ጠብቅ ነው። አላህ ስብሓነሁ ወተዓላ ቀጥ ያለውን መንገድ ያስዘን፣ ሂዳያ አላህ ይስጠን፣ ኸይር ስራን አላህ ያግራልን፣ ከወንጀል አላህ ይጠብቀን። ቁርአኑን መሪው አድርገው በቁርአኑ ከሚመሩ ሰዎች አላህ ያድርገን። አላህ ስብሓነሁ ወተዓላ ቁርአኑን ከጀርባቸው ጥለው በራሳቸው ከሄዱ ሰዎች መንገድ አላህ ይጠብቀን። አላህ ስብሓነሁ ወተዓላ ትልቁን ደረጃ ከሚያገኙ ሰዎች አላህ ያድርገን። ተውፊቁን አላህ ይስጠን። ዚክሩንም የተባለውን ኸይር ስራ ሁላ አላህ ያግራልን። ወሰላሙ አለይኩም ወረሕመቱላህ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه ومن اهتدى بهديه إلى يوم الدين. أما بعد، الحديث 23، 23ኛው ሐዲስ ላይ ደርሰናል። ይሄ እስካሁን ስናያቸው ከመጣናቸው አሐዲሶች የተለየ ሐዲስ ነው። عن أبي مالك الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم። አቡ ማሊክ አልአሽዓሪ የሚባሉ ሰሓባ ናቸው ይሄን ሐዲስ የሚያወሩልን። ታዲያ ምን ይላሉ? የአላህ መልእክተኛ እንዲህ ብለዋል አሉ። ከመልእክተኛው የሰሙትን ይነግሩናል ማለት ነው። ሐዲሱ የሙስሊም ሐዲስ ነው፣ ሰሒህ ሐዲስ ነው። قال: الطهور شطر الإيمان، والحمد لله تملأ الميزان، وسبحان الله والحمد لله تملآن أو تملأ ما بين السماوات والأرض، والصلاة نور، والصدقة برهان، والصبر ضياء، والقرآن حجة لك أو عليك، كل الناس يغدو فبائع نفسه فمعتقها أو موبقها አሉ ነቢ ሰለላሁ ዐለይሂ ወሰለም። በጣም አጭር በአንድ ቃል በሁለት ቃል ይገለጹ ከነበሩት ይሄ ደግሞ ጠርቀም ያለ ነገር በዛ ያለ ነገር አለው። ሐዲስ ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? አጠሁሩ ሸጥሩል ኢማን አሉ። ጠሃራ የኢማን ግማሽ ነው አሉ። ጠሁር ማለት ውዱ ማድረግ ማለት፣ ውዱ ማድረግ የኢማን ግማሽ ነው አሉ። ይገርማል። የአላህ ፈድል በሙእሚኖች ላይ ትልቅ ነው። ሙእሚን መሆን ሰጋጅ መሆን መታደል ነው፣ ትልቅ እድል ነው። አጠሁሩ ሸጥሩል ኢማን የኢማን ግማሽ ነው አሉ። የኢማን ግማሽ ነው ምን ማለት ነው? ኢማን የሚያስገኘው አጅር አለ። ከኢማን በላይ በአላህ ስብሓነሁ ወተዓላ ከማመን በላይ አጅር የሚገኝበት ነገር የለም። ሰው ልጅ ደረጃው ከፍ የሚልበት ነገር የለም። ሰዋብ የሚያገኝበት ከኢማን በላይ የለም። የኢማንን ግማሽ አጅር ያስገኛል ማለት ነው። በሌላ ይሄ ማለት ሰላት ማለት ኢማን ማለት ሰላት ማለት ነው አሉ። ወማ ካነ አላሁ ሊዩዲዐ ኢማነኩም ስላለ ቁርአኑ አጠሁሩ ሸጥሩል ኢማን ማለት የሰላት የሚያስገኘውን አጅር ግማሽ ያስገኛል ማለት ነው ያሉም አሉ። ግን ውዱእ ማድረግ በራሱ አጅር ያስገኛል ማለት የሚያስገኘውም አጅር በጣም ትልቅ አጅር ነው። እንዳውም ይሄ ሐዲስ إسباغ الوضوء شطر الإيمان በሚል ተወርቷል። إسباغ الوضوء ውዱን አሳምሮ አሟልቶ ማድረግ፣ ፊቱንም እዚህ ቀረ ሳይባል አስተካክሎ አጥቦ፣ እጁንም ከነጭቅሌው አድርጎ በደንብ አሳምሮ አጥቦ ሰውዬው ራሱንም ማበስ ባለበት አብሶ፣ ውሃም ሳያባክን፣ ውሃንም እየሰሰተ ዝም ብሎ በውሃ ሰውነቱን ማርጠብ ብቻ እንዳይሆን እያጠበ በትክክለኛው አደራረግ እግሩንም መታጠብ ያለበትን ሰውነቱ መገጣጠሚያ አካባቢ መፈግፈግ የሚፈልጉ ሰውነቶችን እያሸ አሳምሮ ውዱን አላህ እንዳዘዘው አድርጎ ያደረገ ሰው ይሄ ሸጥሩል ኢማኒ የኢማን ግማሽ ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ይሄ ውዱ ያለውን ደረጃ ያለውን ፈድል ያስገኛል፣ ያሳያል። ኢማን ያለውን ደረጃም ያሳያል። እንደ ምሳሌ ተደርጎ በመቀመጡ ማለት ነው። ኢማን ሰላትም እንደዛው እንደ ምሳሌ ተደርጎ በመቀመጡ ማለት ነው። ግማሽ የኢማን ግማሽ ነው አሉ። አጠሁሩ ሸጥሩል ኢማኒ የኢማን ግማሽ ነው። አይ ውዱ ማድረግ ማለት እኮ ሳይሆን ጠሁር በማለት የተፈለገው አሉ ደግሞ ሌሎች ወንጀል መተው ማለት ነው። ኢማን ሁለት ነው። አንደኛው ወንጀልን መተው ነው። ሁለተኛው አላህ ያዘዘውን ዒባዳ መስራት ነው። እንዲህም ብለው ፈስረውታል። ለዛ አጠሁሩ ሸጥሩል ኢማን ማለት ተርኩ ዙኑብ ወንጀልን መተው የኢማን ግማሹ ነው። ሁለተኛው ግማሽ ምንድን ነው? ዒባዳን መስራት። ምክንያቱም ሸርዑ በአጠቃላይ በዚህ በሁለት ነገር ስለሆነ የታዘዙትን መስራትና የተከለከሉትን መተው ማለት ስለሆነ ወንጀል መተው ዒባዳ መስራት ስለሆነ አላህም إنهم أناس يتطهرون ከወንጀል ራሳቸውን የሚጠብቁ የሚያጠሩ ሰዎች ናቸው ተብሎ ነው የተጠሀሩን በማለት የተፈለገው ወንጀል መተዋቸው ነውና። ወፊያበከ ፈጠሂር ይላል ቁርአኑ። ከሽርክ ከወንጀል መጥራት ማለት ነው። ኢነላህ ዩሒቡ ተዋቢን ወዩሒቡ ልሙተጠሂሪን በዚህ ብለው ያሉ አሉ። ሁለት ስለሆነ ፊዕሉን ወተርኩን መስራት መተው ስለሆነ ኢማን መስራት ማለት የታዘዙትን መስራት አንዱ ግማሽ ነው። መተው ደግሞ ወንጀልን መተው ይሄ ነው የተፈለገበት ያሉ አሉ ማለት ነው። ኢዘን ጠሁር ማለት ተጥሂሩ ነፍሲ አን አልመዓሲ ከወንጀል ወይም ቢተርኪል መዓሲ ወንጀልን በመተው ራስን ማጥራት ማለት ነው የሚል አለ። ግን ይሄ ተፍሲር ደከም ይላል። ትክክለኛው ተፍሲር ውዱእ ብለን ቅድም የፈሰርነው ነው። ለምን በአልውዱኡ ሸጥሩል ኢማን የሚል አለ ብለናል። አንድ ሁለተኛ ኢስባጉል ውዱኢ ሸጥሩል ኢማን የሚል ነው። ስለዛ ጠሁር የሚለውን ከውዱእ ውጪ ወደ ሌላ ትርጉሙ መውሰድ አይቻልም ማለት ነው። ውዱእ ነው። ውዱእን ማድረግ ትልቅ አጅር እንዳለው በሌሎችም ሐዲሶች ተነግሯል። አንድ ሰው አላህ እንዳዘዘው አድርጎ ውዱን አሳምሮ ካደረገ ከዛ ራሱን ምንም ወስዋስ ውስጥ ሳያስገባ በኢኽላስ በኹሹዕ ሁለት ረክዓ ቢሰግድ ሙሉ ወንጀሉ ይሰረዝለታል የሚል ሐዲስ አለ። ለምሳሌ ወኢላ አኺሪ ውዱእ አድርጎ ከውዱእ በኋላ የሚደረገውን ዱዓ ካደረገ የጀነት በራፎች ይከፈቱለታል የሚልም አለ። ብዙ አለ። ስለዛ አንዱ ሐዲስ ይሄ ከነዛ ሐዲሶች በሌላ መልክ የውዱን ደረጃ የሚያሳይ ነው ማለት ነው። ሰላት ራሱ ሁሉም የተነገሩ ነገሮች አጠቃላይ ነፍስን ስለሚያጠሩ በዚህ መፈሰሩ የተሻለ ይሆናል። አተጠሁሩ ውዱ ማድረግ ይሄን አጅር ያስገኛል አሉ። ሸጥር ማለት ምን ማለት ነው? ግማሽ ነው ማለት ሳይሆን የኢማን ክፍል ነው ማለት ነው ያሉ ደግሞ አሉ። ምክንያቱም ትልቅ ሆነ፣ በጣም ገዘፈ። ውዱእ የሚያስገኘው ውዱእ ብቻውን የሚያስገኘው አጅር ትልቅ ሆነ። አረ ምን ይሻላል ይሄ ነገር ሌላ ተፍሲር ይኖረው ወይ ብለው ፍለጋ ተገባ ማለት ነው። አላህ በትንሹ ነገር ትልቅ ይከፍላል ባሮቹን። እሱ የሚያሳስብ ነገር አይደለም ለመሆኑ። ግን ሸጥር በማለት የተፈለገው ጁዝእ ማለት ነው፣ ከፍል ማለት ነው፣ ግማሽ ማለት ሳይሆን፣ ማለት 50% ማለት ሳይሆን ከፍል ነው ማለት ነው የተፈለገው ያሉ አሉ። ስለዛ ከኢማን አንዱ ክፍል ነው፣ የኢማን መገለጫ ነው ያሉ አሉ። ግን አጠሁሩ ኒስፉል ኢማን የሚል ስላለ እንደዛ ብሎ መፈሰሩ አይሆንም። ስለዛ 50% በሚል ግማሽ በሚል እንይዘዋለን ማለት ነው። አልኢማን ይሄ ማለት ወይም ደግሞ በሌላ ኢማን ከባኢር የሆኑ ወንጀሎችን ኩፍርን ይመስል ሽርክን ይመስል እነዛ ትላልቅ ወንጀሎችን የሚያስምር ሲሆን ውዱእ ደግሞ ትናንሽ ወንጀሎችን ያስምራል። በዚህ ነው ሸጥሩል ኢማን የተባለው። አልኢስላሙ የጁቡ ማ ቀብለሁ። አንድ ሰው ካፊር የነበረ ሰው ቢሰልም በሰለመበት ሰዓት ከዛ በፊት በኩፍር ላይ ያለ የሰራቸው ወንጀሎች ሙሉ በሙሉ ይሰረዙለታል። የሰው ሐቅ ካለበት ያው የሰው ሐቅ መቼም መጠየቁ አይቀርም። የሰው ሐቅ ስንል ንብረት ነገር ለምሳሌ ከሆነ ምናምን ማለት ነው። መከፈል የሚመች ነገር ከሆነ ይከፍላል። ከዛ ውጪ ባለ ግን ማንኛውም ወንጀሉ ይሰረዝለታል። ትላልቅ ወንጀሎችን አስማረ ማለት ነው ኢማን። ውዱእ ደግሞ ትናንሽ ወንጀሎችን ስለሚያስምር መን አሳአ ፊል ኢስላሚ ኡኺዘ ቢማ ዐሚለ ፊል ጃሂልየቲ፣ በእስላም ውስጥ ካጠፋ ሰውየው እስላሙን አሳምሮ ካልያዘ ቀድሞ ያጠፋውንም ወንጀል ይጠየቅበታል። እስላሙን ግን አስተካክሎ ዲኑን ቀጥ አድርጎ ከያዘ ከመስለሙ በፊት የነበረው ወንጀል ሙሉ አይጠየቅበትም። አይደለ? ውዱእ ደግሞ ትናንሽ ወንጀሎችን ያስምራል ማለት ነው። ለዛ ልክ ኢማን ወንጀል እንደሚያስምር ይሄም ወንጀል ስለሚያስምር ነው ተብሏል። ሰላት ነው ያሉም አሉ ብለናል። ታዲያ ይሄ ውዱእ የምንለው ነገር ብዙ አጅር ትልቅ አጅር እንዳለው የኢማን መገለጫ ነው፣ የኢማን ማረጋገጫ ነውም ተብሎ لا يحافظ على الوضوء إلا مؤمن፣ ውዱን ተጠባብቆ አሳምሮ የሚያደርግ የለም ሙእሚን የሆነ ሰው ቢሆን እንጂ የሚልም ሐዲስ ስላለ ማለት ነው። ይሄ ብቻም አይደለም። ነቢ ሰለላሁ ዐለይሂ ወሰለም አንድ ሰው አሉ ውዱእ በሚያደርግበት ጊዜ ፊቱን ስታጠብ ከፊቱ ጋር ተያይዞ ያለው ወንጀል ሙሉ በሙሉ ይራገፋል አሉ። ከውሃው ጋር ወይም ከውሃው እንጥፍጣፊ ጋር ተንጠባጥቦ ወንጀል ሙሉ ይራገፋል። እጁንም ስታጠብ እንደዛው፣ እግሩ ራሱንም ሲያብስ እንደዛው፣ እግሩንም ሲያጥብ እንደዛው ይወርድለታል ማለት ነው። ልክ ውዱ አድርጎ ሲጨርስ ሰውየው ከወንጀሉ ሙሉ ነፃ ሁኖ ነው ማለት ነው ወደ ሶላት የሚገባው። ወንጀል ማስማሪያ ነው ማለት ነው። ውዱእ በመሰረቱ የተፈለገው ሶላት ለመስገድ ነው። ዋናው ዓላማ ሶላት ነው። ውዱእ ሶላት ለመስገድ የሚያስችለን ነገር ሲሆን፣ ለዛ የተቀመጠ መስፈርት ሲሆን፣ ራሱን የቻለ ግን ዒባዳ ነው። ደግሞ ራሱን የቻለ ወደ አላህ መቃረቢያ ነው ማለት፣ ራሱን የቻለ አጅር የሚገኝበት ነገር ነው ማለት ነው። የአላህን ፈድል የአላህን ትሩፋት አታዩም? እዚህ ውስጥ ንጽህና እኮ ነው። ሰውዬው እኮ ፊቱን ታጠበ፣ እጁን ከሰውነቱ ብዙ ለመቆሸሽ ለተለያየ ነገር የሚጋለጠው ፊት፣ እጅና እግር ነው። ሰው እንዳው አቅሉን በትክክል ቢጠቀም ለሽንት ቤት ሲገባ በደንብ አድርጎ ንጽህናውን ጠብቆ መታጠብ፣ ከዛ በኋላ ደግሞ በየጊዜው በየሰዓቱ ፊቱን፣ እጁን፣ እግሩን ማጠብ፣ ይሄ እኮ ተቅሪበን መንጥቂ የሆነ ነገር ነው። ሰው ልጅ ደካማ በመሆኑ ነው እንጂ እንደው አቅሉ ራሱ ሊያዘው የሚችል ነገር ነው ማለት ነው። ይሄ ከንጽህና አንጻር ስትመለከተው ይሄው ሁኖ አላህ ስብሓነሁ ወተዓላ ደግሞ በዚህ ወንጀል መሰረዣ፣ አጅር ማገኛ፣ ሰዋብ ማገኛ፣ ምንዳ ማገኛ አድርጎታል ማለት ነው። ውዱእን በየውዱእ ግን መጅቱኒበቲል ከባኢር ነው። መቼም ሂዶ ሂዶ ከባኢር ወንጀልን አያስምርም እንጂ ትናንሽ ወንጀሎችን ያራግፍለታል ውዱእ ማድረግ ተብሏል። የሶላት ግማሽ ነው ወይም ደግሞ የኢማን ግማሽ ነው በተለያየ ማለት ነው። ውዱም እኮ ካልተሟላ ሶላት ራሱ ወንጀል ያስምራል የተባለው ነገር አይገኝም። ምክንያቱም ካለ ውዱእ ሶላቱ ስለማይገኝ። የዑስማን ሐዲስ ላይ በጠሃራ በውዱእ ላይ ትልቁ ሐዲስ የሚባለው የእሳቸው ሐዲስ ነው። ቡኻሪ ሙስሊም የዘገቡት ሐዲስ አለ፣ ሙስሊም ብቻም የዘገቡት አለ። ታዲያ እዛ ላይ ምን የሚል አለ? ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ما من مسلم يتطهر فيتم الطهور الذي كتب عليه፣ ግዴታ የተደረገበትን ውዱእ አሳምሮ ያደረገ፣ فيصلي هذه الصلوات الخمس፣ እነዚህን አምስቱን ሶላቶች ከሰገደ፣ إلا كانت كفارة لما بينهن፣ ሶላቱ ከሶላት እስከ ሶላት ያለውን እዚህ መሃል የሚያጠፋቸውን ወንጀሎች የሚሳሳታቸውን ስህተቶቹን ሙሉ በሙሉ ቢሰርዙለት እንጂ ብለዋል። ሶላት የጀነት መክፈቻ ሚፍታህ ናት። እንደዛው ውዱእ ደግሞ የሶላት ሚፍታህ። በሩ ከተቆለፈ ካለ ሚፍታህ አይገባም አይደለ? አይገባም። ሶላትን ለመስገድ ሚፍታሑ ምንድን ነው? ውዱእ ነው፣ ጠሃራ። ጀነት ለመግባት ደግሞ ሶላቱ ራሱ ማለት። አንድ ሰው ውዱእ አድርጎ አሳምሮ ሁለት ረክዓ ቢሰግድ يقبل عليهما بقلبه ووجهه፣ ሙሉ ሰውነቱም ውስጡም፣ إلا وجبت له الجنة፣ በዛ ከሰገደ ጀነት ቢወጅብለት እንጂ አይቀርም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ما منكم من أحد يتوضأ فيبلغ أو يسبغ الوضوء ثم يقول፣ ውዱእን አሳምሮ አድርጎ أشهد أن لا إله إلا الله وأن محمدا عبده ورسوله ያለ፣ إلا فتحت له أبواب الجنة الثمانية يدخل من أيها شاء፣ የጀነት በራፎች ስምንቱም ይከፈቱለታል፣ በፈለገው መርጦ የመግባት እድል ይሰጠዋል አሉ ነቢ ሰለላሁ ዐለይሂ ወሰለም። ይሄ እኮ ሐዲስ ሰሒህ ሐዲስ ነው። ይሄ ሐዲስ ሰሒህ ሐዲስ ነው። ትክክል ነው ይሄ ነገር። እዩት፣ ሰውየው ውዱእ አሳምሮ አላህ እንዳዘዘው አድርጎ አስተካክሎ ውዱእ ካደረገ ከዛ በኋላ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ካለ፣ ይሄን ዝክር ካለ፣ ውዱ አድርጎ ሲያበቃ የጀነት በራፎች ይከፈቱለታል። ስምንቱም፣ ያ አላህ፣ ስምንቱም ጀነት መግባት ራሱ ትልቅ ፈውዝ የተባለው እሱ። ስምንቱም የጀነት በራፎች በምርጫው በራሱ ፍላጎት ይሄ በር ይሻለኛል ባለው የመግባት እድል ከአላህ ያገኛል አሉ ነቢ ሰለላሁ ዐለይሂ ወሰለም። ያ አላህ፣ እንግዲህ አስቡት፣ አንድ ሰው በየቀኑ አምስት ጊዜ እንኳ ውዱእ ቢያደርግ ወይም አራት ጊዜ እንኳ በትንሹ ውዱእ ቢያደርግ፣ መግሪብና ዒሻ ተቀራራቢ ስለሆነ በአንድ ውዱእ ቢሰግድ ለምሳሌ ሰውየው ወይም ይሄው እንደኛ መስጂድ ሲቀራ ያመሸ ሰው በዚሁ ወደ ሶላት ይገባል። ይሄ መቼም ከውዱእ ከሚገኘው በላይ አጅር ስለሰበሰበ ግድ የለም። አራት ጊዜ እንኳ ቢያደርግ፣ ሱና እንኳ ባይሰግድ ማለት ነው ሰውዬው። አስቡት፣ በቀን አራት ጊዜ ከጀነት በራፎች በፈለግከው መግባት ትችላለህ የሚል እድል እየተሰጠው ነው ያለው ማለት ነው። ያ አላህ፣ ኢኽላስ ካለ፣ ቅንነት ካለ፣ ሰውየው ትክክለኛ ሙእሚን ከሆነ ትልቅ ነው በጣም። በሌላ من قال أشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله وأن عيسى عبد الله وابن أمته وكلمته ألقاها إلى مريم وروح منه وأن الجنة حق وأن النار حق أدخله الله من أي أبواب الجنة الثمانية شاء። ከጀነት በራፎች ከስምንቱ በፈለገው አላህ ያስገባዋል የተባለው እኮ የአላህን አምላክነት፣ ከአላህ ውጭ ሸሪካ የለውም፣ አላህ ብቸኛ አምላክ ነው፣ ሙሐመድ የአላህ መልእክተኛ ናቸው፣ ዒሳ የአላህ ባሪያ ናቸው፣ የባሪያው ልጅ ናቸው ብሎ ያለ ሰው፣ ጀነት እውነት ነው፣ እሳት እውነት ነው አለ ብሎ በገይብ ያመነ ሰው ነው ከስምንቱ በራፎች የፈለገውን የመስጠት የመግባት እድል ይሰጠዋል የተባለው። ያንን አጅር አስገኘ ማለት ነው። ውዱእ አሁን ሸጥሩል ኢማን መባሉ አሁን ከኢማን ጋር ተመሳሳይ አጅር የሚያስገኝ መሆኑ ነው ማለት ነው። لا يحافظ على الوضوء إلا مؤمن የሚልም አይተናል ካሁንም በፊት። አምስት ነገሮችን የሰራ አሉ ነቢ ሰለላሁ ዐለይሂ ወሰለም ጀነት ይገባል አሉ። ሰላቶችን፣ አምስቱን ሰላቶች ተጠባብቆ በሰዓታቸው ውዱእ አሳምሮ ውዱእ እየኖረው ሩኩዑን ስጁዱን ጠብቆ በሰዓታቸው የሰገደ ሰው አሉ። ለዛ አሁን ሶላቱን መጠበቅ ውስጥ ምን አለ? ውዱን መጠበቅ አለ። على وضوئهن ነው የሚለዋ። من حافظ على الصلوات الخمس አምስቱን ሶላቶች ጠብቆ በሰዓት የሰገደ፣ على وضوئهن ውዱአቸውን ጠብቆ፣ ሩኩዓቸውን ጠብቆ፣ وسجودهن ስጁዳቸውን ጠብቆ፣ ومواقيتهن ሰዓታቸውን ጠብቆ የሰገደ፣ ዘካ የወጀበበትን ደስተኛ ሆኖ የሰጠ አሉ ነቢ ሰለላሁ ዐለይሂ ወሰለም። ከዛ በመሃል ويم الله لا يفعل ذلك إلا مؤمن አሉ። ውዱን አሳምሮ በደንብ አድርጎ ሰላትን በደንብ የሚሰግድ የለም ሙእሚን ቢሆን እንጂ አሉ። ይሄን ያደረገ ሙእሚን እንጂ ይሄን የሚያደርግ መቼም የለም። ጦምን የጾመ፣ ሐጅ ያደረገ፣ አማናን ያደረሰ፣ አማናን ያልካደ ይሄ ያው ጀነት ገባ አሉ ነቢ ሰለላሁ ዐለይሂ ወሰለም። ታዲያ አቡ ደርዳ ነቢ ጠየቋቸው፣ አማናን ማድረስ ምንድን ነው አሏቸው። አይ አሉ፣ ጀናባን መታጠብ ነው አሏቸው። ጀናባን መታጠብ። አማና ሲባል አሁን የሰው ገንዘብ የሰው ንብረት ጋር ይሄዳል አይደል? ይሄም አማና الغسل من الجنابة فإن الله لم يأتمن ابن آدم على شيء من دينه غيرها። አላህ አማና ሰው ልጅ ላይ ጥሏል የሚባል ቢኖር ያው ይሄ ነውና እንደ ምሳሌ ነው መቼም አሉ ነቢ ሰለላሁ ዐለይሂ ወሰለም። ኢዘን ሶላት ከሶላት ጋር መገናኘቱ በተለይ ውዱእ ትልቅ ያደርገዋል። ውዱእ የኢማን ግማሽ ነው። አጅሩ ይሄን ያክል ነው፣ ትልቅ ነው። ያው ይበዛል። አሐዲሶቹ ስለ ውዱእ አጅር የሚናገሩት ብዙ ናቸው። والحمد لله تملأ الميزان። አልሐምዱሊላህ ማለት ደግሞ ያ ተግባር ነበር ውዱእ። ዝክር ደግሞ በምላስ የሚባል ዝክር፣ واذكروا الله كثيرا ነው። አላህን አብዝታችሁ አውሱት ነው፣ ዝክር አድርጉ ነው የተባለው። አልሐምዱሊላህ ስትል ይሄ ቃል የሚያስገኘው አጅር አልሐምዱሊላህ እኮ تملأ الميزان ሚዛንን ትሞላለች አሉ ነቢ ሰለላሁ ዐለይሂ ወሰለም።
ያ አላህ፣ ሰው እኮ ሚዛን መሙላት ማለት በቃ የፍጻሜው ጉዳይ ማለት እኮ የመጨረሻ ጉዳይ የሚባለው እኮ እሱ ጉዳይ ነው። ምክንያቱም فأما من ثقلت موازينه فهو في عيشة راضية وأما من خفت موازينه فأمه هاوية። ሚዛኑ የሞላለት ሰው እሰየው የድሎት ህይወት ይኖራል፣ ጀነትን ይጎናጸፋል ይላል ቁርአኑ። ምን የሆነ ሰው? ሚዛኑ የሞላለት ሰው ጀነትን ይጎናጸፋል። في عيشة راضية የደስታ የድሎት ኑሮ ነው የሚኖረው። ጀነት የገባ ሰው ምን ይጠየቃል? ይሄ ቀረ የሚባል ነገር የለማ። ይሄ ጎደለ የሚባል ነገር የለማ። ሐታ ይጨመር የሚባል ነገር እንኳ የለም። ኧረ እባካችሁን ይጨመርላችሁ ሲባልም አይ የሚጨመር የለም አያስፈልግም ብሎ እኮ አላህን እኮ አያስፈልግም እያሉ እኮ ነው ያሉት የጀነት ሰዎች። እንዲህ ነው የሚሉት። ከመሙላቱ ማለት ነው። ሁሉም ነገር ከመሙላቱ ነፍስ የምትፈልገው ነገር ሁላ ይሄ የሚገኘው በምንድን ነው? ሚዛን በመሙላቱ ነው። አልሐምዱሊላህ ማለት ሚዛንን ይሞላል አሉ ነቢ ሰለላሁ ዐለይሂ ወሰለም። ያ አላህ ክብደቱ ማለት አልሐምዱሊላህ ስትል የምታገኘው አጅር በዚህ ቃል ዝክር ስታደርግ ሚዛንን ይሞላል አሉ። ሱብሓነላህ ወልሐምዱሊላህ ማለትም እንደዛው ተምለአኒ ይሞላሉ፣ አው ተምለኡ ወይም ይሞላል ይሄ ቃል ማ በይነ ሰማዋቲ ወልአርድ ከሰማይና ምድር መካከል ያለውን ይሞላል። ሱብሓነላህ ወልሐምዱሊላህ ስል አንድ ሰው ይሄ አንድት እቺ ሁለት ቃል አንድ ላይ ሱብሓነላህ ወልሐምዱሊላህ የምትለዋ ነገር የሚገኝበት አጅር ዛት ቢኖረው እንዲህ የሚዳሰስ ቢሆን በዚህ ዱንያ ውስጥ አላህ የሚከፍለው አጅር አይዳሰስም፣ አይዳሰስም። አኺራ ግን ዛት ኑሮት ይመጣል። ሚዛን ላይ ሊቀመጥ እኮ ነው። ይሄ ሁላ የምንናገረው ንግግር ዛት ኑሮት እንደ ግዑዝ ነገር እንደዚህ ነገር ማለት ነው። ዛት ውፍረት ክብደት ኑሮት ዛት ኑሮት ይቀርባሉ። የምንናገረው ነገር የምንሰራው ስራ ሁሉም ነገር ይዳሰሳል ማለት ነው። አሁን ግን በዱንያ አይዳሰስም። ምዳሰስ ቢሆን ወይም ስዳሰስ ልኬቱ ክብደቱ ምን እንደሚያክል ሰማይና ምድር መካከል ያለውን ይሞላል። እኔ ይገርመኛል ሁልጊዜ ይሄን ሐዲስ እና ከዚህ ጋር ተመሳሳይ የሆኑ ሐዲሶች አሉ ስቀራ ያጅበኛል በጣም። ማለት ዝክር አናረግም፣ ዝክር አናረግም። አልሐምዱሊላህ ራሱ ስንበላ ስንጠጣ የሆነ ነገር ስናገኝ ካልሆነ በቀር ማለት ትንሽ ጊዜ ማለት ነው በቀር ብዙም አጥብቀን አንለውም። ሱብሓነላህ ማለት ሱብሓነላህ ወልሐምዱሊላህ ማለት ሰማይና ምድር መካከል ያለውን ይሞላል። ሰማይና ምድር መካከል ያለውን ስፋቱን አላህ ቢሆን እንጂ ማን ያውቀዋል? 500 ዓመት ያስከዳል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ምን አይነት ዓመት ነው? አላሁ አዕለም። የተኛው ዓመት እንደሆነም አይታወቅም እኮ በምን ፍጥነት ተሂዶም ይሄን ያክል እንደሚፈጅ እኮ አልታወቀም። በጣም ትልቅ ነው። ይሄን ይሞላል አጅሩ። ጉድ ያ አላህ። ይሄ ብዙ ነገርን ያስተምረናል። አንደኛ አላህ በእኛ ላይ የዋለው ትሩፋት፣ አላህ ለእኛ በትንሽ ነገር ብዙ መክፈሉ፣ አላህ አጅር ማገኛውን ወደሱ መቃረቢያውን በጣም አቅልሎት ማስቀመጡን እንመለከታለን። በጣም እድለኞች መሆናችንን ከተጠቀምንበት ማለት ነው። አላህ ተጠቃሚዎች ያደርገን። ይሄን እንመለከታለን። ሌላ አላህ በሱ የከፈሩ ሰዎች ጀሀነም ቢያስገባቸው ተገቢ ነው ማለት ነው። ምክንያቱም በዚህ ልክ ቀላል በሆነ ነገር ይሄን ያክል ትልቅ የሆነ ነገር አጅር የማግኘት እድሉን ለሁሉም ሰው ነው የሰጠው አላህ። ብዙ ነው እርግጥ ፊቅሁ ብዙ ይሆናል። ሐዲሱን እንድንጨርሰው ብናልፈውም ማለት ነው። ይሄ ብቻም አይደለም፣ ይሄ ብቻም አይደለም። አላህ ስብሓነሁ ወተዓላ ለባሮቹ ያዘጋጀው መስተንግዶ ጀነት ቀላል አይደለም፣ በጣም ትልቅ ነው ማለት ነው። ምክንያቱም ይሄማ ከሆነ አንድ ጊዜ ሱብሓነላህ ወልሐምዱሊላህ ካለ እቺ ሰማይና ምድር መካከል ያለውን የሚሞላ ከሆነ በቃ ምን አስፈለገ? ይሄው ራሱ በቂ አይደል እንዴ? ይሄን ግን አንዴ ብቻ ሳይሆን ወሰቢሑሁ ቡክረተን ወአሲላ፣ ጧት ማታ በነጋ በመሸ ቁጥር አላህን ተስቢሕ አድርጉ ነው የተባለው። ማለት ከዚህ ሐዲስ ሌላ የምንወስደው ነገር አጅር ቀላል አይበቃም፣ ለአኺራ ስንቅ ትንሽ ነገር አይበቃም ማለትን እንወስዳለን። አላ ይሓል ሰማይ ምድር መካከል ያለውን ይሞላል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ወተስቢሑ ወተክቢሩ ሚልኡ ሰማይ ወልአርድ፣ ሱብሓነላህ ማለት አላሁ አክበር ማለት ሰማይና ምድርን ይሞላል አሉ ነቢ ሰለላሁ ዐለይሂ ወሰለም። በሌላ ደግሞ التسبيح نصف الميزان፣ የሚዛን ግማሽ ነው ሱብሓነላህ ማለት። والحمد لله تملؤه፣ አልሐምዱሊላህ ሲባል ደግሞ ይሄ ሲጨመርበት ይሞላዋል። والتكبير يملأ ما بين السماء والأرض፣ ሰማይና ምድር መካከል ያለውን አላሁ አክበር የሚለው ቃል ይሞላዋል። ምን ማለት ነው? ይህን እንዴት ነው የምንተገብረው ታዲያ? እንዴት ነው የምናገኘው ታዲያ? ማእሱር ከሆኑ አዝካሮች አንዱ ጧት ማታም የሚባል ሙጥለቀን በማንም ሰዓትም የሚባል ማለት ነው። እንዳውም አልባቂያቱ ሷሊሓት የተባለ ዝክር ነው። ሱብሓነላህ ወልሐምዱሊላህ ወላሁ አክበር። ሱብሓነላህ ወልሐምዱሊላህ ወላሁ አክበር። ሐዲሱ አሁን ይህን ነው የሚለው። ይህን ስትል ሰማይ ምድርን የሚሞላ ሚዛንን የሚሞላ ቃል ነው ይሄ ቃል ማለት ነው። ደግሞ የውቅለቱ በጣም ቀላል በምላስ ላይ፣ አጅሩ ደግሞ ይሄን ያክል ግዙፍ። ሱብሓነላህ። አላህ ይወፍቀን፣ አላህ ይወፍቀን እንጂ እኮ ያለመወፈቅ ሆኖ ነው እንጂ ይሄን ያክል ቀላል። አሁን ሰው ሌላ ነገር ሲያወራ ጊዜውን እናጠፋ ነበር። እንደው ልብ ብንለው ልበ ብሶች ሆነን ነው እንጂ ይሄን ያክል ያስገኛል ዝክር ተብሎ ምላሳችን እንዳው ሌላን ነገር ይናገር ነበረ። እንዳው ጊዜያችንን እንዲሁ ዝም ብለን ምንም ነገር ሳንል እናጠፋ ነበረ። አንዳንድ ሰዎች አሉ፣ አንዳንድ ዓሊሞች የምናውቃቸው በጣም ዛክር የሆኑ፣ በጣም ዓቢድ የሆኑ፣ አንድ በቅርብ የሞቱ አላህ ይርሐማቸው፣ አንድ ወሹማችን አሉ ነበሩ፣ አላህ ይርሐማቸው። በቅርብ ቀን ነው የሞቱት። አሁን ለምሳሌ እንደ ምሳሌ ነው መቼ ዝክር እንዴት እንደሚያደርጉ ሰዎች ማለት ነው። አንድም ሰዓት ምላሱ ዝም ስል የማታየው ሰው